ዛሬ ይዤላችሁ የመጣሁት ስለ ትዳር ምክር ነው ማለት ነው። ውድ እህቶቼ እንግዲህ በተስፋ ታዳምጡኛላችሁ ብዬ ተስፋ አለኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁት ስለ ትዳር ነው ማለት ነው። እህቴ ሆይ ወይም ወንድሜ ሆይ ማለት ነው። ትዳር ማለት ቀልድ አይደለም። መጀመሪያ ትዳር ለመያዝ ስናስብ ማስተዋልና ማሰብ አለብን። እሱስ ማን ነው? ምን አይነት ሰው ነው? ለዲኑስ ምን አይነት ሰው ነው? እሷስ ምን አይነት ሴት ናት? ብለን ማሰብ አለብን። ትዳር ወይም ሀብቱን ወይም መልኩን አይተን መግባት የለብንም። መጀመሪያ ትዳር መግባት ያለብን አኽላቅና ዲን ታለው በቂ ነው። አሁን ብዙዎቹ አንዳንዶች ሴቶች አሉ ማለት ነው፣ መልክ አይተን ሀብት አይተን የምንገባበት አለ ማለት ነው። ሀብት ኑሮት ጠባይ ተለለው ዲን ተለለው ምን ያደርግልናል? ዋናው መጀመሪያ የሚቀርመው ዲንና አኽላቅ ነው። አኽላቅ ታለው ወንድ ልጅ ያስተዳድረናል። መጀመሪያ የሚቀርመው አኽላቅና ዲን ውስጥ ሆነ ድረስ ማለት ነው። ሀብት ጠፊ ነው፣ ረጋፊ ነው። መልክም ረጋፊ ነው ማለት ነው። ዛሬ ውብ የሆነው ሰው ነገ ያ መልኩ ይረግፋልና ማለት ነው። እና እዚህ ላይ መልክ መርጠን ሀብት መርጠን የምናገባ ሴቶች ማለት ነው እህቶቼ፣ ገንዘብ ያ ሀብታም የሆነው ሰው አንድ ቀን ዲሃ ይሆናል። ያንን ሀብት አንድ ቀን ያ ሀብት ሊረግፍ ይችላል። ተግባባን። ያ መልኩም ደግሞ አያስተማምንም፣ ይረግፋል ማለት ነው። ያ ዲሃ የሆነው ሰው አኽላቅና ዲን ታለው ሀብት ደግሞ ሁሉም በአላህ እጅ አይደለም። ርዚቅ እኮ ከአላህ ነው። አላህ ሀብታም ይሁን ታለ ወደ ሀብታም ይሆናል። ስለዚህ አኽላቅ ያለውንና ዲን ያለውን መርጣችሁ ብታገቡ የተሻለ ይሆናል ማለት ነው። ድሃው ሰው ሰርቶ ሊለወጥ ይችላል። የሰው ልጅ መጀመሪያ መግባባት ታለ፣ ፍቅር ታለ ሰርቶ ይመጣል። ገንዘብ ጠፊ ለሚ ነውና ማለት ነው። ገንዘብ ማለት ወረቃ ነው፣ ወረቃ ማለት ነው። ይሄ ወረቃ አለ አይደለ ተቀዶ እሳት የሚማግድ እንደዛ በሉት ማለት ነው። መቼም የሆነ ገንዘብ ይዘን ከሄድን ሱቅ ሄደን የሆነ ነገር ገዝተን ያ ነገር ያበቃ የለ እንደዛ በሉት። ስለዚህ ያው መጀመሪያ አኽላቅ ነው ብያችኋለሁ። እና በትዳራችሁ ላይ ትዳርን ስይዙ መጀመሪያ ያው አስባችሁ እኔ ማን ነኝ፣ ምን አይነት ሴት ነኝ፣ ለባሌ ምን አይነት ነኝ በሁለመናዬ ብለን መግባት አለብን። ባላችንም እንደዛው ማለት ነው፣ ወንድ ማለት ነው። እና ትዳር ማለት ቀላል አይደለም። መቼም ሁሌ ቤተሰብ ጋር እንኖርም አይደለ፣ ቤተሰብ ለራሱ አይወዱንም፣ ለእንግድነት ነው እንጂ ሁሌ ቤተሰብ ጋር እኮ ቁጭ ማለት እነሱ ለራሱ ይሰለቹናል ማለት ነው። ይቺ ትዳር አይዝ፣ ይቺ መና፣ ይቺ መላ የላትም ነው የሚሉት። ቤተሰብ የሚወዱ ለራሱ ትዳራችንን ይዘን በቃ ፏ ያለ ኑሮ ስንኖር ነው እነሱ ለራሱ ደስተኛ የሚሆኑት ማለት ነው። ሁሌ ቤተሰብ ጋር ትዳር ሳንይዝ ተተቀመጥ እነሱ ለራሱ ደስ አይላቸውም ማለት ነው። ስለዚህ በትዳር መካከል ደግሞ አንድ ነገር አለ። አሁን ብዙ ጊዜ ትዳር የሚያፈርስ ነገር አለ ማለት ነው። አሁን ወይ እሱ ወይ አንቺ በጣም የምትወዷቸው ጓደኞች ሊኖሩ ይችላሉ። ስትጣሉ ወይም የባልሽን ገበና ሂደሽ ልታወሪ ትችያለሽ። ይሄ አስፈላጊ አይደለም። ባልሽ ጥፋት አለበት ወይም መምከር ወይ እሱም ከሆነ ወይም እሷ መምከር ነው እንጂ ሄዶ ለጓደኛ ማውራት አስፈላጊ አይደለም። ችግራችሁን አንቺና እሱ ብቻ መፍታት ነው ያለባችሁ ማለት ነው። ትዳር ማለት ቀላል አይደለም። ትዳር ማለት በህይወት እስታለሽ ድረስ አላህ ተፈቀደልሽ አብረሽ የምትኖሪው ልጅ ወልደሽ የምትከብጅበት የምትስሚበት ነውና ማለት ነው። ከቤተሰቦችሽ ለራሱ የበለጠ ትዳርን የመሰለ የለም። ትዳር ማለት መታደል ጠጋ ማለት ነው።
ስለዚህ በመካከላችሁ ሶስተኛ ወገን አያስፈልግም። ሶስተኛ ወገን ማስገባት አስፈላጊ አይደለም። በመካከላችሁም ችግር ተተፈጠረ ችግራችሁን እስበሳችሁ ተመካክራችሁ መፍታት ነው እንጂ ያለባችሁ ሶስተኛ ወገን ማስገባት አስፈላጊ አይደለም። ሶስተኛ ወገን ተገባ መለያየት ነው እንጂ ትዳራችሁ ይበጠበጣል እንጂ መልሳችሁ አትታረቁም። አሁን ላይ ጊዜው በጣም ነው ከባድ የሆነው ማለት ነው። እና በትዳራችሁ ላይ ጓደኛም ሆነ ወንድምም ሆነ እህትም ሆነ ቤተሰብም ሆነ በትዳራችሁ መካከል ጣልቃ አታስገቡ ማለት ነው። እና ትዳርን የመሰለ የለምና ማለት ነው። ትዳር ማለት ራሱን የቻለ ትልቅ ሀብት ነው። እና አንዳንዴ ሴቶች ስንባል ወንድ ቢሄድ ወንድ ይመጣ የለ ጥርግ ይበል የምንለው ነገር አለ ማለት ነው። ያ አግባብ አሁን ለራሱ ሴቶች ስንባል ሶብር የለንም፣ ትዕግስት የለንም የምር ማለት ነው። አላህ ስብሐነ ተዓላ ለራሱ ሴት ልጅ በጀሃነብ ትበዛለች የሚባለው ትክክል ነው። የምር ትዕግስት የለንም። አሁን ሴቶች እኮ ማለት ነው አንድ ቤት ሁለት እንኳን ብንቀመጥ አንስማማም፣ ሀቂቀትም ማለት ነው። ግን 100 200 ወንድ በአንድ ላይ ቢቀመጥ ይስማማል። እስቲ ልዩነቱን እዚህ ላይ እዩት ማለት ነው። የምር አሁን ብዙዎቻችን እና ወንዶች ትዕግስት አላቸው ማለት ነው። የምር እኛ ሴቶች ስንባል ውሳኔን ቶሎ ለመወሰን እንቸኩላለን ማለት ስለሚከፋንም ይመስለኛል ማለት ነው። ሴት ልጅ በትንሹ ትከፋለች፣ በትንሹ ትሰበራለች። ለዛም ይመስለኛል ቶሎ ውሳኔ ለመወሰን ቶሎ እንቸኩላለን ማለት ነው። እና ውድ እህቶቼ ማለት ነው መታገስ አለብን፣ መሶበር አለብን፣ አረቀን ማሰብ አለብን ማለት ነው። ይሄ እንደዚህ ቢሆን ይሄ ነው፣ ይሄ እንደዚህ ቢሆን ይሄ ነው ብለን ማሰብ አለብን ማለት ነው። ትዳራችንን ሰው ባወራን አሁን ላይ ደግሞ ማለት ነው ባልሽ ይሄን ብሏል፣ ባልሽ ይሄንን አለ፣ በሰው ወሬ ለራሱ ትዳር እየተበተነ ነው። የሰው ወሬ አትስሙ። ትልቁ ችግር የሰው ምክር የምትሰሙ ልጆች ትዳራችሁን ታጣላችሁ። የሰው ምክር አትስሙ። ያ ሰው ለራሱ ወይ በእናንተ ስለሚቀናባችሁ ወይም ከእናንተ ወይም ከሱ ስለበለጣችሁ ትዳራችሁን ይዛችሁ ሊሆን ይችላል። ግን በትዳራችሁ የሰው ምክር አትስሙ። አንቺና እሱ ብቻ መመካከር ማለት ነው። መታገስ አለብን። ቆፍጠን ያልን መሆን አለብን ለትዳራችን ማለት ነው። እና የዛሬው ቪዲዮዬ ይህንን ይመስላል። ተተመቻችሁ share፣ subscribe፣ like፣ share፣ comment አስቀምጡልኝ። ተተመቻችሁ comment ላይ አስተያየት አስቀምጡልኝ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።